ለዛሬ የምንማርበት ርዕስ ትምህርተ አበው ወይም ደግሞ ነገረ አበው የሚለውን እንማራለን። የሚያስተምረን የሚመክረን የአባቶቻችን አምላክ እግዚአብሔር በረድኤቱ በበረከቱ እንዳይለየን ቅዱስ ፈቃዱ ይሁንልን። እንደሚገባኝ እንድናገር ጸልዩልኝ እንዳለ ቅዱስ ጳውሎስ ደግሞ እንደሚገባን እንድንነጋገር እኔም የሚገባኝን መናገር እንድችል እግዚአብሔር አምላክ በቸርነቱ እንዲረዳኝ የእናንተም ጸሎታችሁ በረከታችሁ አይለየኝ። እንግዲህ ርዕሳችን ይሄ ነው፣ ነገረ አበው የሚለው ነው። በዚህ ውስጥ ሁላችንም በቅድስት ቤተ ክርስቲያን ስንኖር ስለ አባቶቻችን ስንዘምር፣ ስለ አባቶቻችን ስናነብ፣ ስለ አባቶቻችን ስንነጋገር ነው የምንውለው የምናድረው፣ ቤተ ክርስቲያንንም የምናገለግለው በዚሁ ላይ ነው። ይህንን ግን እንደው ቅርጽና መልክ አስይዞ ጠቅለል ባለ መልኩ ለማየት ያህል እነዚህ አባቶች የሰሩትን የኖሩትን ያደረጉትን አይቶ በዘመናቸው ቤተ ክርስቲያን በፈተና ውስጥ አልፋለች። በዘመናቸው ቤተ ክርስቲያን የተለያዩ ፈተናዎች ውስጥ ብታልፍም በእነሱ ተጋድሎ፣ በእነሱ ጽናት፣ በእነሱ ትምህርት፣ በእነሱ ጥበብ ያለበት መንፈሳዊ ሕይወት ቤተ ክርስቲያንን ከፈተናው አሳልፈው ከፈተናው አሻግረው ለእኛ አደርሰዋታልና የእነዚህን አባቶች ሕይወት፣ ትምህርት፣ ቅድስናቸውን፣ ሕይወታቸውን ቆም ብሎ ማየት ለዚህ ዘመን ላለነው የቤተ ክርስቲያን አገልጋዮች ደግሞ የሚገባንና የሚጠቅመን ስለሆነ ይሄን መነጋገር ያስፈልጋል። አሁን በዚህ ዘመን ያለነው ሰዎች እነዚህን አባቶቻችንን አሁን የምናያቸው ከመጀመሪያው መቶ ክፍለ ዘመን ጀምሮ የነበሩት አባቶች በአንደኛው፣ በሁለተኛው፣ በሶስተኛውና እስከ አራተኛው መቶ ክፍለ ዘመን ያሉ አባቶችን ነው የምናየው። በዘመን ሂደት ስናይ እነዚህ አባቶች ከኛ በጣም ሩቅ ናቸው። በእድሜ ወይም በዘመን ስናይ ሩቅ ናቸው። በትምህርት፣ በሕይወት፣ በኑሯቸው ስናይ ግን አሁን ካለው ዓለም ለእኛ ቅርብ እነሱ ናቸው። አሁን ያለው ዓለም በአስተሳሰቡ ከቤተ ክርስቲያን ሩቅ ነው። አሁን ያለው ዓለም በአስተሳሰቡ ከቤተ ክርስቲያን ሩቆ ነው ያለው። በዘመን አንድ ላይ ቢሆንም በዘመን ቅርብ ቢሆንም ግን ሩቅ ነው። እነዚህ አባቶች ግን በዘመንና በጊዜ ሩቅ ቢሆንም በትምህርታቸው፣ በሕይወታቸው፣ በንግግራቸው ግን ለእኛ ምንድን ናቸው? ቅርብ የሆኑ ናቸው። ስለዚህ የሩቅ ቢሆኑም ወይም የሩቅ ቢመስሉም በሕይወት ግን ቅርብ ናቸው። አንዳንድ ለሕንፃው ቅርብ የሆኑ ለእግዚአብሔር ግን ሩቅ የሆኑ የሚል አባባል አለ አይደል? እንደዛ ከመሆን እግዚአብሔር ያድነንና ግን ይሄ አሁን ያለው ትውልድ ለቤተ ክርስቲያን በአካል ቅርቧ ነው፣ በዘመን በጊዜ ቅርቧ ነው፣ በኑሮ ግን ሩቋ ነው። እና የእነዚህ አባቶችን ትምህርት የምናየው በሕይወት በኑሮ ቅርብ የሆኑና የምናውቃቸው ስለሆኑ መጀመሪያ እንደ ክፍል ሁለት ክፍል አድርገን ነው የምንማረው። አጠቃላይ ጉዳዮችን እናያለን። አጠቃላይ ለምን እንማራለን ስለ እነዚህ አባቶች የምንማረው እንዴት ነው? እነዚህን አባቶች ስናጠና ስለ እነሱ ስናነብ እንዴት ነው አጠናናችን የሚለውን ይሄንን እናያለን። ቀጥለን ደግሞ በክፍል ሁለት የተወሰኑ አጠር አጠር ያሉ ጉዳዮችን እናያለንና የመጀመሪያው የምናየው ነገረ አበው ምንድን ነው? ነገረ አበው ምንድን ነው የሚለውን ነገረ አበው ስንል ቀደምት የቤተ ክርስቲያን አባቶች የነሱን አንደኛ መንፈሳዊ ሕይወታቸውን፣ ሁለተኛ አስተምህሯቸውን፣ ሶስተኛ የተጋደሉትን ተጋድሏቸውን የምንማርበት ትምህርት ነው። የመጀመሪያው እምነታቸውን ምንድን ነበር የሚያምኑት? ምንድን ነበረ ስለ ነገረ ክርስቶስ የሚያስተምሩት? ምንድን ነበረ ስለ ነገረ ክርስቶስ፣ ስለ ነገረ ሥላሴ ወይም ስለ ቅድስት ሥላሴ፣ ስለ እመቤታችን ድንግል ማርያም ምንድን ነበር የሚያስተምሩት? ምንድን ነበር የሚያምኑት የሚለውን እምነታቸው።
የመጀመሪያው ከኛ ጋርም አንድ የሚያደርጋቸው አባት ብለን እንድንጠራቸው አበው እንድንላቸው የሚያደርገንም የመጀመሪያው ነገር ይሄው ነው፣ እምነታቸው ነው። በእምነት ከኛ ጋራ አንድ ስለሆኑ እኛም በነቢያትና በሐዋርያት መሰረት ላይ ምን ሆናችኋል? ታንጻችኋል እንደተባለው በእነሱ መሰረት ላይ ስለቆምን የመጀመሪያው እምነታቸው ነው። ሁለተኛው ደግሞ ሕይወታቸው ነው። የእምነታቸውን ፍሬ እየተመለከታችሁ እንደተባለው ማለት ነው። ስለዚህ እምነታቸው በልቦናቸው ያለው እምነት በሕይወታቸው ውስጥ የተገለጠ ስለሆነ የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና አልፎ እንደገና ለልብሳቸውም እየተረፈ በልብሶቻቸው ራሱ ተአምራት ሲሰሩ የነበሩት አበው የነሱን ማለት ነው። ስለዚህ ሕይወታቸውን እናያለን። ከዛ ቀጥለን ደግሞ ድርሳኖቻቸው፣ እምነታቸው አለ። ከዛ በሕይወት የተገለጠውን እምነት ደግሞ እንደገና በጽሁፋቸው ገልጠውታል። በጽሁፋቸው አስቀድመው አመኑ፣ ያመኑትን ኖሩት፣ የኖሩትን ደግሞ ምን አረጉት? ጻፉት። የኖሩትን ደግሞ ጽፈውታል። ይሄ በእነሱ ሕይወት ውስጥ ያለው ዛሬም በእኛ ሕይወት ውስጥ ይኖር ዘንድ ይሄንን እነዚህን ነገሮች እናያለን። እና የመጨረሻው በሕይወታቸው ውስጥ የነበረው አስተሳሰባቸው የሚጠናበት ትምህርት ነው። እስቲ አስተሳሰብና ሕይወት ይለያያል እንዴ? ምን ለማለት ነው ይሄ? አስተሳሰባቸውና ሕይወታቸው ሁለተኛውና አራተኛው ይለያያል። ለምንድን ነው እንደዚህ የተባለው? አስተሳሰባቸውና ሕይወታቸው፣ ሕይወታቸው የሚለውና አስተሳሰባቸው የሚለው በቅድስና ለሚኖሩት አባቶች የሚያስቡትን ይኖሩታል፣ የሚኖሩት ደግሞ ሐሳባቸውን ነው። በአንዳንድ ሰዎች ዘንድ ሁለቱ የሚለያዩበት ጊዜ አለ። የሚያስበው የክርስትና ሐሳብን እየሆነ የሚኖረው ግን በኑሮ የሚገለጠው ግን ሌላ ሊሆን ይችላል። አኗኗሩ፣ አዋዋሉ፣ የሚያደርገው ነገር ክርስቲያናዊ ያልሆነ ነገር ግን የሚናገረው ንግግር፣ የሚያስበው ሐሳብ የክርስትና ሕይወቱ ከሐሳብ ያልዘለለ ማለት ነው። ከሐሳብ ያልዘለለ፣ ወደ ሕይወት ያልዘለቀ፣ በሕይወት ያልተተረጎመ ያ ሲሆን ቅድስና የምንለው ቅድስና የሚመጣው በሕይወት ያለው አስተሳሰብ ሲሆን አስተሳሰብ ደግሞ ምን ሲሆን ነው? በሕይወት ሲገለጥ ነው። ሁለቱ አንድ ሆነው ሲሆኑ ያን ጊዜ ቅድስና የነፍስ ቅድስና ለስጋ ቅድም እንዳልነው እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ ጥላቸው ልብሳቸው የሌሎቹም አባቶች ይፈውስ ነበረ እንደሚባሉት የነፍስ ቅድስናቸው ለምን ይተርፋል? ለስጋቸው። የስጋቸው ቅድስና ደግሞ ለለበሱት ልብስ ይተርፍና ያ ድውያንን የሚያድን የተቸገሩትን በልብሳቸው በረከት የሚያሰጥ ይሆናል። ስለዚህ አሁን በዚህ ዘመን ያለነው ሰዎች ግን ብዙ ሰው ይሄ እየተለያየበት ነው የተቸገረው። አንደኛ አስተሳሰቡም ክርስቲያናዊ አይሆንም። በዚህ ዘመን ያለን ሰዎች አስተሳሰቡም ክርስቲያናዊ አልሆን እያለን የተቸገረው። እንደምታውቁት መድህን ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በብሉይ ኪዳን ያለውን ትምህርትና አዲስ ኪዳን ላይ ያለውን ትምህርት ስናይ በብሉይ ኪዳን ዝርዝር ሕግን የተሰጣቸው አትብሉ፣ አትጠጡ፣ የሚበሉትን፣ የሚጠጡትን፣ የሚለብሱትን፣ የሚያደርጉትን፣ የሚሰሩትን ነገር ሁሉ በዝርዝር ተሰጥቷቸዋል። ዝርዝር ሕግ ነው። በአዲስ ኪዳን ግን ጌታችን የነገረን አስተሳሰቡን የሰውን የአስተሳሰብ ደረጃውን የአመለካከት ደረጃውን ያንን የውስጥ የአመለካከት አስተሳሰቡን ከሕግና ከንግግር ምን እንዲሆን ያደረገው? ከፍ እንዲል ነው ያደረገው። ለምን? የብሉይ ኪዳን ኑሮ የብሉይ ኪዳን ሕሊና የባርነት ሕሊና ነው። የብሉይ ኪዳን ሰዎች በኃጢአት በዲያብሎስ ባሪያ ሆነው ተይዘው የነበሩ ስለሆኑ የእነሱ ነገር በዝርዝር ሊነገረው ይገባል። ነፃ አይደለም ሕሊናቸው። በአዲስ ኪዳን ግን ነፃ የሆነ ከባርነት ነፃ የሆነ በፍቅር እምከመ ተላአልኩ እምድር እስህብ ኩሎ ሀቤ በዮሐንስ ወንጌል ምዕራፍ 12 እንዳለው በፍቅር ወደ ማን ስቦናል? ወደ እሱ። ለዚህ ነው ቅዱስ ጳውሎስ እኛ የማን ልብ አለን አለ?
የክርስቶስ ልብ አለን። እኛ ግን ይሄ ማለት አስተሳሰቡ ክርስቶስ ስለ ዓለሙ ያለው ሐሳብ፣ ስለዚህ ዓለም ኑሮ ያለው ሐሳብ ያስተማረው ነገር በልቦናችን ምን ሆኗል? ተስሏል፣ ተቀርጿል። እኛ ወደዛ ደረጃ አድገናል ነው። ስለዚህ እነዚህ አባቶች አስተሳሰባቸው የክርስትናውን ሕይወት በሙሉ ዓለምን የሚያዩበት መነጽር፣ ኑሮን የሚያዩበት መነጽር፣ ገንዘብን የሚያዩበት መነጽር፣ ጓደኛን የሚያዩበት መነጽር፣ ክህነትን የሚያዩበት መነጽር፣ ለክህነት ያላቸው አስተሳሰብ ከኑሯቸው ጋር የተጣጣመ ነው። ከኑሯቸው የተስማማና አንድ የሆነ ነው። ሕይወታቸው ከክህነታቸው ሐሳብ ጋር አንድ የሆነ ነው። ለዚህ ነው ሕይወታቸውንና ምናቸውን ነው አስተሳሰባቸውን የምናጠናበት ትምህርት ነው የሚለው። እንግዲህ አጠቃላይ ነገረ አበው ስንል ይሄንን የምናይበት ይሄንን የምንማርበት ነው። እንግዲህ ከዚህ አንጻር ደግሞ ለምን ያስፈልጋል የሚለው ይሄ የነገረ አበው ትምህርት ለምን ያስፈልገናል? እነዚህስ እነማን ናቸው? አባቶች የምንላቸው እነማን ናቸው? ቅዱስ ቄርሎስ እንግዲህ መጀመሪያ በብሉይ ኪዳን የተወሰናችሁ አባቶች እንደገለጻችሁት በብሉይ ኪዳን እነዚህ አብርሃም፣ ይስሐቅ፣ ያዕቆብ የእስራኤል አባቶች ተብለዋል። ቅድም ከአዳም ጀምሮ ያሉት 22ቱ አባቶች እያልን የምንጠራቸው በ22ቱ ስነ ፍጥረት ልክ 22ቱ አርእስተ አበው የምንላቸው የብሉይ ኪዳን አባቶች እንላቸዋለን። በተለየ መልክ ደግሞ አብርሃም፣ ይስሐቅ፣ ያዕቆብ የእስራኤል አባቶች ተብለዋል። እግዚአብሔር ራሱ ማንነቱን ሲገልጥ እኔ የማን አምላክ ነኝ ያለው? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ፣ ይሄ ነኝ ብሎ እኔ ነኝ ብሎ ሲናገር የእነዚህ አምላክ ተብሎ ለመጠራት አባታቸው ተብሎ ይጠራ ዘንድ አላፈረም ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 እንደተናገረው እነዚህ ሶስት ጥቅሶች ይህንን ቃል ደጋግሞ አባቶች የሚለውን ኦሪት ዘጸአት ምዕራፍ 3 ቁጥር 15 ላይ ይሄ የማ ታሪክ ነው? የሙሴ ሙሴን እግዚአብሔር ሲጠራው እኔ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ እንደተናገረው ማለት ነው። ሁለተኛው ኦሪት ዘዳግም ምዕራፍ 1 ቁጥር 8 ላይም እንደዚሁ ሙሴ ደግሞ ሕጉን ለእስራኤል ሲያብራራላቸው የአባቶቻችሁ አምላክ እግዚአብሔር በምድረ በዳ በነበራችሁ ጊዜ ተገለጠላችሁ፣ እሱ ያንን ተአምራት አድርጎ እናንተን ከባርነት አወጣችሁ ይላል። ስለዚህ ቅዱስ ጴጥሮስም ደግሞ በሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 4 ላይ አባቶቻችሁ እያለ ይናገራል። አባቶቻችሁ። ስለዚህ አባቶችን መጥቀስ አባቶችን ማሰብ ኦርቶዶክሳዊ ክርስቲያናዊ መጽሐፍ ቅዱሳዊ ትውፊትም ነው፣ መጽሐፍ ቅዱሳዊም ነው። አሁን አንዳንድ ጊዜ በዚህ ባለንበት ዘመን በተለይ አባቶች እያልን ወደኋላ ስንጠራ፣ አባቶች እያልን ወደኋላ እነዚህን አባቶች ስንጠቅስ አሁን ያለው ትውልድ ኦርቶዶክስ አዲስ ነገር ስለማትወድ ነው። በቃ የድሮውን ይዞ የድሮው ነገር ላይ ብቻ ተቸክሎ ምንም አዲስ አስተሳሰብ አዲስ አመለካከት ላለመቀበል ዝግ ነው ዝግ ነው ጭንቅላታቸው ብለው ያስባሉ። ስለዚህ ምንም ለዚህ ዘመን ትውልድ፣ ለዚህ ዘመን አስተሳሰብ፣ ለዚህ ዘመን እድገት የሚሆን አይደለም ብለው ደፍረው እስከ መናገር የሚደርሱ ሰዎች አሉ። እኛ ግን በመጽሐፍ የተጻፈውን በእግዚአብሔር የተሰጠንን ኦርቶዶክሳዊ የሆነውን ትውፊት ግን እናጸናለን። ዘመኑን እንመረምራለን። በዘመኑ የሚገባውን እናስተምራለን። የአባቶቻችንን ሕይወት ግን ምን እናደርጋለን? እናጸናለን። ሃይማኖትን እንቀበላለን። ዘመኑን ደግሞ ምን እንላለን? መርምሩት እንደተባለው እየመረመርን የሚገባውን አገልግሎት የሚገባውን ነገር እንይዛለን፣ የሚገባውንም ደግሞ እናጸናለን። ስለዚህ ይሄ አባቶች ስንል እንደው ምንም ላለመቀበል፣ አዲስ ነገር ላለማምጣት፣ ከአዲስ ነገር በሙሉ የተጣላን እንደሆንን ለሚያስቡት ሰዎች እኛ ከአዲስ ነገር ተጣልተን ሳይሆን ከማን ጋር አብረን ስለሆንን ነው? ከመጽሐፍ ቅዱሱ። መጽሐፍ ቅዱሱ የማይለወጥ እውነት ነው። የማይለወጥ እውነት ነው። አንድ ጊዜ በአንድ ትምህርት ቤት የነገረ መለኮት ትምህርት ቤት ውስጥ ነው። መምህራቸው ሁለት አባቶችን ወይም ሁለት መምህራንን አወዳድሩ ብሎ ለተማሪዎቹ የቤት ስራ ሰጣቸው። የሰጣቸው የቤት ስራ ቅዱስ ዮሐንስ አፈወርቅንና አንድ ሌላ የፕሮቴስታንት ሰባኪን እንዲያወዳድሩ ነው። ትምህርታቸውን አወዳድሩ ብሎ ሕይወታቸውንም ትምህርታቸውም ልክ እንደዚህ ነገረ አበው የሚለው ጥናት ላይ ነው። እና 15 ቀን ተሰጣቸው ልጆቹ። 15 ቀን ሙሉ ሲጽፉ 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 ቆይተው ትልቅ ዶሴ ይዘው መጡ። አንድ ተማሪ አንድ ወረቀት ላይ አንድ መስመር ነው ጽፎ የመጣው። ከዛ ሁሉንም ተቀበለ ተቀበለ ተቀበለና አስተማሪው መጨረሻ ላይ የልጁን ወረቀት ሲያየው በጣም ተናደደ። ምክንያቱም ንቀት ነው ወይም ደግሞ ሰነፍ ሆኖ ነው ብሎ በጣም ተናደደና እንደዚህ አድርጎ ይዞ ይሄ ተማሪ እችን ብቻ ነው ይዞ የመጣው ብሎ ከዛ ሊያነበው ጀመረ። ሲያነበው ምን ይላል? ቅዱስ ዮሐንስ አፈወርቅ ክርስትናንና መጽሐፍ ቅዱስን እንደማይለወጥ እውነት ተቀብሎ ዓለም ወደ ክርስትና እንዲመጣ ይሰብካል። ይሄኛው ሰባኪ ግን ዓለም እንደ እውነት ተቀብሎ ክርስትናን ከዓለሙ ጋር ለማስማማት ይሰብካል አለ። ከዛ ሲያነበው ይሄ ነገር ሌሎቹ 15 ቀን እንደ ትልቅ ዶሴ ጠቅልለው የያዙት ሁሉ በዚህ አንድ ቃል ሁላችሁም ዜሮ አግኝታችኋል፣ ይሄ ልጅ ሙሉ ከሙሉ አግኝቷል ብሎ መለሰላቸው። እና የአባቶቻችን ሕይወት አጠቃላይ ስናየው ክርስትናን መጽሐፍ ቅዱስን የማይለወጥ እውነት ነው። የእግዚአብሔር ለሰው ልጆች የሰጠው የማይለወጥ እውነት ነው። የማይለወጥ የእውነት ስጦታ ነው። አሁን አንዳንድ ጊዜ አንድ ፋብሪካ በእጃችን የያዝናቸው አሁን እንደው የፋብሪካ ውጤት የሆነ ብዬ ስል እንትኖች አሉ አይደል? ሞባይል ስልኮቻችን እየሰማችሁ ነው። ፋብሪካው ሰርቶ ሲያበቃ አብሮ ምን ያዘጋጃል? የአጠቃቀም መመሪያ ያዘጋጃል አይደል? ማኑዋል የምንለው። ይሄንን ሞባይል በትክክል የሚፈለገውን አገልግሎት ለማግኘት ትችሉ ዘንድ እንደዚህ ክፈቱት፣ እንደዚህ አድርጉት፣ ይሄንን አድርጉት። ከዚህ ውጭ ከተጠቀማችሁት እኔ የለሁበትም ነው አይደል? ቢበላሽ እኔ የለሁበትም ነው አይደል? እግዚአብሔርም ሰውን ሲሰራው ሰሪው ስለሆነ ፈጣሪው ስለሆነ አብሮ የአጠቃቀም ማኑዋል እንደሚለው ምንን ሰጠን? ቅዱሳት መጽሐፍትን አብሮ ሰጠን። ስጦታዎቹ ናቸው። የሰውነት ባህሪያችሁን በዚህ መሰረት ታስተዳድሩት ትገዙት ዘንድ በዚህ መሰረት ትኖሩ ዘንድ ብሎ፣ ስለዚህ ሰው የሆነ ሁሉ በዘመናት ሁሉ ሊቀበለው የሚገባ እውነት ስለሆነ ነው ቤተ ክርስቲያን ቅዱስ መጽሐፍን እንደ አባቶች የማይለወጥ እውነት ብላ ነው ተቀብላ የምትኖረው። ስለዚህ ይሄንን የቅዱሳን ሕይወት በዚህ መልክ እናያለን። በሌላ በኩል ደግሞ በአይሁድ ትውፊትና የመጀመሪያ የክርስትና ዘመን አባቶችን ሁል ጊዜ ማንሳት፣ አባቶችን በብሉይ ኪዳን በአይሁድ ትውፊትም ይሁን በመጀመሪያው የክርስትና ዘመን እነሱን የሚገባውን ክብር መስጠት፣ የእነሱን ሕይወት መከተል፣ ያ አንድ የአይሁድ ትውፊት ነበረ። በመጀመሪያው 100 ክፍለ ዘመንም የክርስትና ሕይወት ይኸው ነበረ። ስለዚህ ያጸናነው የመጀመሪያውን 100 ክፍለ ዘመን ክርስትና ነው። ክርስትና ነው። ያንኑ ክርስትና በማይለወጥ እውነት ላይ የተመሰረተ ስለሆነ እሱኑ ወደፊት ቅድስት ቤተ ክርስቲያን ይዛ አጽንታ የምትኖረው ሕይወት ነውና ያንን ይዘን መኖራችንን ልብ እንድንለው ነው። ይሄ በሐዋርያት ሥራ ምዕራፍ 7 ቁጥር 2 ላይ ቅዱስ እስጢፋኖስ ለእስራኤል ለአይሁድ ሽማግሌዎች ሲነግራቸው የነበረው ቃል ነው። በሐዋርያት ሥራ ምዕራፍ 7 ቁጥር 2 ላይ አባቶቻችን እያለ ይናገራል። አባቶቻችን ምዕራፍ 22 ቁጥር 1 ላይም ቅዱስ ጳውሎስ በተከሰሰበት ሰዓት በአደባባይ በመካከላቸው ቆሞ ሲናገር አባቶቻችን ብሎ ሲናገር ሁሉም ጸጥ አሉ ይላል። በዕብራይስጥ ቋንቋ በአባቶቻችን ብሎ ሲናገር አባቶቻችን ብሎ ያላቸው የእስራኤል ሕይወት ውስጥ ምን ያህል ክብር እንደነበራቸው እንዴት ያከብሯቸው እንደነበር። ስለዚህ አባቶቻችን ብሎ ሲናገር ሁሉም ጸጥ ብለው ከፊት ይልቅ ይሰሙት ጀመረ። ለምን? አባቶችን የሚያከብርማ ከሆነ ይሄ ሰው በአባቶች እግር ስርማ ከተማረ ቁም ነገር ሊኖረው ይችላል ብለው ጆሮአቸውን ሰጡት። ጆሮአቸውን ሰጡትና ይሄንን እንደው ሁል ጊዜ እግዚአብሔር ያላሳጣን አሁን ትልቁ በረከት የትም ቦታ ቢሆን ይህንን የክህነት አሰረ ክህነት ያለውን ወይም ደግሞ አርአያ ክህነት ያለውን አለባበስ ለብሶ በምእመናን መካከል የተቀመጠ አንድ ሰው እንኳን ሲያዩ ምእመናን የእግዚአብሔር መንፈስ ቅዱስ ረድኤትና በረከት አብሮ ስላለ ቆም ብለው ነው የሚያዩት አይደል? ይሄ የነበረን ትውፊት የነበረን በረከት እስከ ዛሬም ያልጠፋብን ነገር ስለሆነ እግዚአብሔር የሚቀጥለውንም ይሄንን በረከት እንዳያጠፋብን ቅዱስ ፈቃድ ይሁንልን። እርግጥ አሁን ባለው ዘመን ደግሞ እንደ ነቀፌታ ብዙ ነቀፌታ የሚያመጣ ወይም ደግሞ ከብዙ ጉዳዮች በመነሳት ፈተናም መሰናክልም እየሆነ ያለበት ጊዜ ነው። ማፈርና መሸማቀቅ በዚህ ጉዳይ ግን ሳናፍር ይሄንን ሳንሸማቀቅበት ለሚቀጥለው ትውልድ ባለው በረከት ከነበረከቱ ማስተላለፍ ግን የሚገባ ስለሆነ ሳንሳቀቅ ይሄንን ልናስተላልፈው ይገባልና እግዚአብሔር እስከ ዛሬ ስለጠበቀልን ስሙ የተመሰገነ ይሁን። ከዚህ ቀጥለን ደግሞ ሌላው በጥንት ክርስትና የነበሩ አባቶች ሕይወትና አስተምህሮ የሕይወትና አስተምህሯቸው የምናይበት ነው። የመጀመሪያው ክፍለ ዘመን የክርስትና ሕይወት የነበረው ማለት ነው። በእነሱ የነበረውን የምናይበት ነው። ከዚህ አንጻር እነዚህ አባቶች ቅድም ያነሳችኋቸው ቅዱስ አትናቴዎስ፣ ቅዱስ ቀሌመንጦስ፣ ሌሎችም በመልእክቶቻቸው ውስጥ ወደኋላ እነሱም እየተመለሱ ወደኋላ እየተመለሱ ይጠቅሷቸው ነበረ። ከቅዱሳን ሐዋርያት የብሉይ ኪዳን አባቶችን፣ ከቅዱሳን ሐዋርያት በኋላ የነበሩት ደግሞ ወደኋላ እየተመለሱ ሐዋርያትን፣ ከሐዋርያት በኋላ የመጡት እንደዚሁ እያደገ ሲሄድ ደግሞ ከነሱ አስቀድሞ የነበሩትን እየጠቀሱ በመልእክቶቻቸው ይናገሩ ያጸኑ ነበረ። ስለዚህ ይሄንን የክርስትና ትውፊት ማጽናት ስለሚገባ ነው የምንማረው። አባቶች የምንላቸውም እነዚህን ነው። ስለዚህ የብሉይ ኪዳኖቹን አባቶች፣ ከዛ በአይሁድ ትውፊትና በመጀመሪያው መቶ ክፍለ ዘመን የነበሩ አባቶች፣ ከዛ ደግሞ እስከ አምስተኛው መቶ ክፍለ ዘመን የነበሩትን የቤተ ክርስቲያን ጠበቆች፣ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ቅዱሳን በመልእክት በትምህርቶቻቸው ያስተማሩትን አባቶች ብለን የምንጠራቸው እነዚህን ነው። ቀጥለን የምናየው ነገር ምንድን ነው መገለጫቸው? የእነዚህ አባቶች ዝርዝሩ እነማን ናቸው ለሚለው መስፈርቱ ምንድን ነው? ምንድን ነው መስፈርት የምናደርገው? አባት ብሎ ለመጥራት መስፈርታችን ምንድን ነው? የመጀመሪያው ነገር ቅድምም ስንል እምነታቸው ነው እንዳለን የእምነት ኦርቶዶክሳዊነት ንጹሕ የሆነውን ያልተበረዘውን ጥርጥር የሌለበትን እምነት ማለት ነው። ሃይማኖተ አበው አንብበን መጨረሻው ላይ ጥርጥር የሌለባት ንጽሕት እምነታቸው እንደምንለው ማለት ነው። የመጀመሪያው መስፈርት የእምነት ኦርቶዶክሳዊነት ነው። ኦርቶዶክሳዊ እምነታቸው ነው። ከዛ ቀጥለን የምናየው ደግሞ የህይወት ቅድስና ያላቸው ነው። ቅደም ተከተሉ ልክ ቅድም ባልነው አይነት መልክ ነው። እምነታቸውን፣ ህይወታቸውን፣ ጽሁፎቻቸውን፣ አስተሳሰባቸውን እንዳልነው የህይወት ቅድስና ያላቸው ናቸው። ሶስተኛው ክርስቲያናዊ ድርሰቶችን የጻፉ በጽሁፍ ያንን ህይወታቸውን የገለጡ አባቶች ናቸው። ከዚህ ቀጥለን ደግሞ አራተኛው የምናየው ደግሞ በመልእክቶቻቸው እነዚህ ክርስቲያናዊ ድርሰቶቻቸው የምንላቸው መልእክት አለ። ብዙ አይነት ድርሳናት ስላሉ መልእክት አለ። በመጽሐፍ ቅዱስ ላይ ትርጓሜያት የቅዱስ ዮሐንስ አፈወርቅ ትርጓሜ ስለ ቅዱስ ማቴዎስ ወንጌል፣ የቅዱስ ዮሐንስ ወንጌል እያልን የምንጠራቸው ትርጓሜዎች አሉ። ከዛ ቀጥለን ደግሞ የጥብቅና ድርሳናት ስለተለያዩ ጉዳዮች ርዕስ ሰጥተው የጻፏቸው ጽሑፎች እነዚህ ናቸው። ከዛ ቀጥለን ደግሞ ምክር የመከሩት ስለተለያዩ ጉዳዮች ስለ ጾም፣ ስለ ጸሎት፣ ስለ ምንኩስና፣ ስለ ቅዱሳት፣ ስለ ቅድስና ሕይወት የመከሩት ምክር፣ እነዚህን በሙሉ ጽሑፎቻቸው ብለን እንጠራለን። እንግዲህ እነዚህ ጽሑፎቻቸው ውስጥ የተንጸባረቀው ነገር የሕይወት ቅድስናቸው ነው። እምነታቸው ተንጸባርቆበታል፣ ቅድስናቸው ተንጸባርቆበታል። ከዛም አስተሳሰባቸው ተንጸባርቆበታል፣ ስብከቶቻቸው እንደዚሁ። ስለዚህ እነዚህን ሁሉ ሶስት አሁን ያልናቸው መስፈርቶች አሉ። ከነዚህ ውጪ አራተኛ መስፈርት ግን አይኖረንም። ከዚህ ውጪ ሌላ የምንጨምረው አይኖርም። እምነት፣ የሕይወት ቅድስና፣ ክርስቲያናዊ ድርሰቶች ወይም ጽሑፎች። ቅድም የምናጠናው አራት ነገር ነው ብለን ነበር አይደል? እምነታቸውን ነው፣ ሕይወታቸውን ነው፣ ከዛ አስተሳሰባቸውን እናጠናለን። በዛ ውስጥ ደግሞ ጽሑፎቻቸውን። አራት ነገር ነበር ያልነው። አራት ነገር እምነታቸውን፣ ሕይወታቸውን፣ ጽሑፎቻቸውን፣ አስተሳሰባቸውን፣ አራት ነገር ነው የምናጠናው ብለናል። እዚህ ጋር ደግሞ መስፈርቱ ሶስት ነው። እምነታቸው፣ ሕይወታቸውና ክርስቲያናዊ መልእክቶቻቸው። አንድ ያጎደል ነው የለም። አራተኛ መስፈርት የቅድስና አንዱ ትሩፋት ነው። የቅድስና አንዱ ጉዳይ ስለሆነ የተያያዘ ነው። ስለዚህ እነዚህ ሶስቱን ብናረጋቸው ሌላውን ያካትተዋል። ያልናቸውን ሁሉ ወካይ ነው፣ ያካትተዋል። ስለዚህ በእነዚህ መስፈርት ነው የምናያቸው። አሁን በኋላ ላይ የምንጠቅሳቸው አባቶች አሉ። ወቀቦሙ የሚለው ላይ አሁን የተዘረዘሩትን አባቶች አስቧቸው፣ የምንጠቅሳቸውን በዚህ መስፈርት ነው ወይ ያሉት የሚለውን በኋላ እናየዋለን። ይሄ መስፈርት ያጠቃልለዋል ወይ የነሱን የምናያቸውን ማለት ነው። ስለዚህ ወደሚቀጥለው ርዕስ ስንሄድ ጥንታዊነት ይሄንን እንደ አንድ መስፈርት መጨመር ይቻላል። ይሄ በግልጽ የተቀመጠ ጊዜ የለም። መቼ ነው እነዚህ አባቶች የምናጠናቸው? ቅድም ያልነው ሶስት ጉዳይ አለ። ከዛ በተጨማሪ ግን ይሄንን አራተኛውን መጨመር ይቻላል። ይሄ ቅድም ስናነሳ ጥንታዊ ወይም ደግሞ የቀደሙት አባቶችን ነው የምናነሳው እንዳልነው በግልጽ የተቀመጠ የጊዜ ገደብ ባይኖረውም የምናነሳቸው አባቶች በአብዛኛው ቅድስት ቤተ ክርስቲያን በተለያዩ አንድ ላይ ከነበረችበት በመናፍቃን ምክንያት የተለያዩት ከቤተ ክርስቲያን ተለይተው ከወጡ በኋላ ያለው የየራሳቸውን አባቶች ብለው የሰሩ ስላሉ ያ ክፍፍል ከመምጣቱ በፊት ያሉትን ነው። በአብዛኛው አጠቃላይ ስምምነት ያለው እነዚህ አባቶች ላይ ስለሆነ እርግጥ የምስራቅ የምዕራብ የየራሳቸው ቢኖራቸው ማለት ነው የምናየው። በልዩ ሁኔታ ገብተው የሚቆጠሩ አሉ። ቅድም ካልናቸው መስፈርቶች ትንሽ ለየት ያለ ግን መልእክቶቻቸውና አንዳንድ ስራዎቻቸው እንዲካተቱ ያደረጓቸው እነዚህም ለምሳሌ ጠርጡለስ የምንለው አባት በሕይወቱ ብዙ ለቤተ ክርስቲያን ያበረከተው ጥሩ ነገሮች ቢኖሩትም በተወሰነ መልክ ከክፉ ትምህርቶች የቀላቀላቸው የተወሰኑ ነገሮች ስላሉ ወይም የተወሰኑ ግድፈቶችን ቢኖሩም ቅድም ካልነው መስፈርት አንጻር ማለት ነው የሕይወት ቅድስና የመጀመሪያው የእምነት ምንድን ብለናል? ኦርቶዶክሳዊነት፣ የእምነት እነዚህ ያልናቸው እንዳሉ ሆነው ጠርጡለስ ግን ባበረከተው ለቤተ ክርስቲያን ባበረከተው አበርክቶት ለየት ባለ መልኩ የሚካተት ነው።
ያቺ ሕጸጽ ጉድለት ብትኖርበትም ግን ከሱ በላይ ያበረከተውን በመውሰድ እሱን ግድፈቱን አውግዛ ወይም ግድፈቱ ትክክል አይደለም ብላ ሌላውን ግን የሰራውን በጎ ነገር ግን የምትቀበልለት አባት ነው። አርጌንስ ወይም ደግሞ ኦሪገን የሚባለውም አባት እንደዚሁ ነው። ብዙ አንባቢ ነው። ብዙ መጽሐፍትን የመረመረ ነው። ብዙ ጉዳዮችን በቤተ ክርስቲያን ሕይወት ውስጥ ያበረከተ ነው። እንደዚሁ ደግሞ ድካም የነበረበት አባት ነው። ይህንንም የሰራውን ስራ ያበረከተውን አበርክቶት ወይም የሰራውን ጽሁፎቹ በተለይ በተለያዩ ጉዳዮች ላይ የጻፋቸው ጽሁፎች ናቸው። እነዚህ አባቶች እነሱን ቤተ ክርስቲያን ከሐዋርያት አስተምህሮት ወይም ከሐዋርያት ትምህርት፣ ከቤተ ክርስቲያን ትውፊት፣ ከብዙ የቅዱሳት መጽሐፍት ከመደበኛው ከአስራው መጽሐፍት ያልወጣ ስለሆነ እነሱን ተቀብላለች። ስህተታቸውን ደግሞ ስህተት ነው ብላለች። ስለዚህ ሁል ጊዜ ቤተ ክርስቲያን ይሄንን አሁን በዮሐንስ ራእይ ምዕራፍ 3 ላይ ቅዱስ ዮሐንስ በእግዚአብሔር መንፈስ ተመርቶ ለሰባቱ አብያተ ክርስቲያናት ሲናገር የሰሩትን ደግ ነገር ይጠቅሳል፣ ጉድለታቸውንም ደግሞ ይጠቅሳል። ከየት እንደወደቅ አስብ፣ የቀደመውን ፍቅርህን ትተሃል፣ የኒቆላውያንን ትምህርት ስለምትታገስ እሱን ስላላወገዝክ ይሄንን ደግሞ እነቅፍብሃለሁ እያለ የተነቀፉበትንም ነግሯቸዋል፣ ጠንካራ ጎናቸውንም ነግሯቸዋል። በዚሁ መልክ ቤተ ክርስቲያንም እነዚህን አባቶች በዚህ መልክ ነው የተቀበለቻቸው። ይሄ ደግሞ አውሳቢዮስ ዘቂሳርያ የታሪክ ጽሁፎች የቤተ ክርስቲያንን የታሪክ ጉዳዮች አንድ ላይ አሰባስቦ በጣም ጠቃሚ በሆነ መልክ የሰበሰባቸው አባት ስለሆነ ሌሎችም ትምህርቶቹ እንደዚሁ ጠቃሚ ሆነው በመገኘታቸው በተለየ ሁኔታ ገብተው የሚቆጠሩ ናቸው። ቅድም ያልናቸውን መስፈርቶች በሙሉ የሚያሟሉ ባይሆንም እንኳን መልእክቶቻቸው ግን ጠቃሚ ሆነው በመገኘታቸው ጌታችንም ከምኖች ተማሩ ብሏል። እንኳን ከነዚህ አባቶች አይደለም እንደ እባብ ልባሞች እንደ ርግብ ደግሞ የዋሆች የሚጠቅመውን ሁል ጊዜ መውሰድ የቤተ ክርስቲያን ትምህርቷን የቤተ ክርስቲያን አተያየዋ ነው። ስለዚህ እነዚህን አባቶች በዚህ መልክ ወስዳለች። ይሄም ሌላው አባት ነው ታቲያን። እነዚህ አጠቃላይ እንግዲህ አራቱ አባቶች በተለየ መልክ የሚጠቀሱ አባቶች ናቸው። ከነዚህ ውጪ የካቶሊክ ቤተክርስቲያን የተለየ መስፈርት ታመጣለች ወይም ደግሞ የተለየ ቀኖናዊነት የሚል ምን ለማለት ነው? ከእነሱ ከወጡበት ጉባኤ በኋላ ያሉ አባቶችን የመቀበል ያንን ጉባኤ ተቀብሎ የእነሱን ስርዓት የመቀበልን እንደ አንድ መስፈርት ያልተቀበለ አባት አልለውም እንደማለት ማለት ነው። ያንን እንደማለት ይህንን ትቀበላለች። ኦርቶዶክሳዊት ቤተክርስቲያን አበውን በቀኖና አትወስንም። ቅድም ባልናቸው መስፈርቶች ነው እንጂ በሕይወታቸው፣ በእምነታቸው፣ በአስተምህሯቸው በእነዚህ እንጂ የቅዱሳን አበውን ይፋዊ ዝርዝር የላትም። ኑፋቂያዊ ድርሰቶችን ማውገዝና ኑፋቂያቸውን በመግለጥ መናፍቃን እስኪመለሱ ድረስ መለየት በቂ ነው፣ በቂ ነው። በዚህ ነው የምትሄድበት። ይሄንን ነው እንጂ ይሄ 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 ዝርዝር አለኝ ከዚህ ውጭ አልቀበልም ይሄ ብቻ ነው የሚል ዝርዝር ዘርዝራ የምትጠቅስ ወይም ደግሞ በዛ አይነት መልክ አይደለም። ኦርቶዶክሳዊት ቤተክርስቲያን የምትከተለው ነገረ አበውን በተመለከተ ይሄ ነው። ስለዚህ የካቶሊክ ቤተክርስቲያን ሌላ መመዘኛ ወይም ሌላ መስፈርት አላት። እነዚህን ለማየት ያህል ነው። እንዲሁ እንደው ጠቅለል ባለ መልክ ጉዳዮቹን ለማየት ነው። ቤተክርስቲያን ያላት በጸሎት በቅዳሴ በጸሎታችን ሁሉ ጊዜ የሚጠሩና የምታስባቸው ዝርዝር አላት። አሁን ቅድም ባልኩት በቤተ ክርስቲያን ወቀቦሙ የሚለውን ጸሎት ላይ የምንዘረዝራቸው አባቶች አሉ።
እነዛ በቅዳሴ በጸሎት ጊዜ የምናነሳቸው አባቶች የአባቶች ዝርዝር ብለን የምናነሳው ለጸሎት ጊዜ በጸሎት ጊዜ የምናነሳቸው ናቸው። እነሱ ቅድም ያልነውን መስፈርት ሁሉ ያሟላሉ። መስፈርቶቹን በሙሉ የሚያሟሉ አባቶች ናቸው።